የሚሏት መንገድ እንደ ወርቅ ናት። በእሳት ለተፈተኑ ጌጥ ትሆናለች። ከየአቅጣጫው ከሚወረወረው የጥይት አረር ዶፍ መሃል የተከበረ ዕድሜ መዝገብ የያዙ አያት የልጅ ልጃቸውን ነገ ተስፋ ተልመው በታላቅ ጀግንነት በረሃን አቋርጠዋል። ረሃብና ጥማትን አፈራርቀው ተግተዋል። ቁርና ሐሩሩን ተጋፍጠዋል። ብርታትን ሥጋ አልብሰው ሊያሳዩን እንግዳችን ሆነዋል። ይህ የብርቱዎች ዓለም ነው። እነሆ ብርቱ ሰው።
እሺ፣ ስሜ ባዩዋ ሲሳይ ረታ ይባላል። ተወልጄ ያደግኩት በአማራ ክልል በሰሜን ወሎ ዞን ራያ ቆቦ ወረዳ ሮቢት የምትባል አካባቢ ነው። አነስተኛ ከተማ ናት። አስተዳደጌ አባቴ ያው የአባት ጣዕም አላውቅም። እኔ በተረገዝኩበት ሰዓት ስለሆነ የሞተው ባየሽ የተባልኩት ከዛ ነው መሰለኝና ወደ ትምህርት ቤት ስገባ ነው ባዩዋ የተባልኩት። እና በእናት ብቻ ነው ያደግኩት። በጣም ዝቅተኛ በጣም ዝቅተኛ ከተባለ ያው ቤተሰብ ጋር ነው ያደግኩት ማለት ነው። እኔና እዚህ አሁን ያለንበት ቤት የታላቅ እህቴ ቤት ነው። ይሄ ሁለታችንን የቀረናት፣ ሰባት ወልዳ ሁለት ብቻ ነው የቀረናት። እና ውሃ እየሸጥን፣ የኛ አካባቢ በሽመና ስራ ነው የሚታወቀው። የጎረቤቶቻችንን ቀለም እያቀለም ነው ያደግነው። እርግጠኛ ነኝ ያው በ60ዎቹ መጨረሻ ስለሆነ የኛ ትምህርት ቤት በ62 ዓመተ ምህረት ነው የተመሰረተው እና በእኛ አካባቢ የመጀመሪያዎቹ ተማሪዎች ነን ብዬ ብናገር አላፍርም። ለምን እኔና እህቴ እንደዛ እያልን ነው እናታችን ያስተማረችን። 10ኛ ክፍል ሆኜ ነው አገባሁና ወለድኩ። እናቴ አሳደገችልኝ ትምህርቴን እንዳላቋርጥ። ከዛ ኃይሌን ወለድኩ። የእናቴንም ህልም ለማሳካት ፋንትሽ ተምራለች። እኔ ግን ኃይሌ ተምሮ ዩኒቨርሲቲ መቀሌ እንደተመረቀ ዲፕሎማዬን እዚህ ተማርኩኝ፣ አላጌ ህጻናት አምባ። ከዛ የግድ ያንን ኮሌጅ፣ ትልቁን ኮሌጅ መበጠስ ስለነበረብኝ እናቴንም ለማሳካት በ50 አመቴ ማለት እችላለሁ በደብረ ታቦር ዩኒቨርሲቲ ወረታ በዲግሪ ያዝኩ ማለት ነው። ባለቤቴ በጣም ጥሩ ሰው ስለሆነ እንድማር ይፈቅድልኛል። ስራዬንም እየሰራሁ የራያ ቆቦ ወረዳ ምክር ቤት ሁለት ጊዜ አስተምሮኛል ማለት ነው። እንግዲህ በዚህ ደረጃ ላይ ያለሁ ነው። ስራዬንም በራያ ቆቦ ወረዳ ግብርና ጽሕፈት ቤት የአትክልትና ፍራፍሬ መስኖ ውሃ አጠቃቀም አግሮኖሚስት ነኝ። በህይወቴ እንግዲህ ትልቅ ፈተና ገጥሞኛል ብዬ የማስበው ይሄ ወረራ ነው። የሰው ልጅ ሞቶ የማይነሳበት ጊዜ፣ ወዲያው የቀብር ስነ ስርዓት የማይፈጸምበት ጊዜ ያየሁት ጊዜ በጣም ከባድ ነው ብዬ ነው የምገልጸው። በዚህ እድሜ ብዙ ነገር አሳልፌያለሁ፣ ግን እንደዚህ አይነት አሟሟት አይቼ አላውቅም። የኔና የዛች ልጅ ወንድሟ የሞተባት አንድ አይነት ነው። እሷም እዛው ቁማ ነው አብረው እየሄዱ ነው የሞተባት። እኔም ደግሞ በሉ ቶሎ ተመለሺ ብዬ ባይኔ እያየኋት 5 ሰከንድ ሳይሞላ ነው ሀያትን ያጣኋትና ከ33 ቀን በላይ እንቅልፍ የነሳኝ እሱ ነው ከባዱ ፈተና ለኔ። ወደ ስደቱ ስንሄድ ያጋጠመኝ ችግር ከባድ መሳሪያ በሚጮህበት ሰዓት ተኙ ተኙ ይባላል። ቀጥ ስንል ያ ልጅ ሲሞት እኔ የመጀመሪያ ጊዜ ነው ሰው እንደዛ ብሎ ሲሞት ሳይ።
የኛ በጣም ይለያል፣ በጣም ይለያል። እናትና አባት እዛው ተቀምጦ ብቻውን የሚቀብርበት ሰዓት፣ እንደውም አትቅበሩ እየተባለ 4 ቀን 5 ቀን የቆዩበት ሰዓት ነው። ስለዚህ ከዛ ከጥቅምት 24 ጀምሮ እንደዛ ቢኖርም ከሐምሌ 5 ጀምሮ ደግሞ ቀረብ እያለ ነው የመጣው። ተኩሱ ከኛ ሰፈር አካባቢ ነው የነበረው። ከባድ መሳሪያ ይተኮሳል። አሁን አፊያን ብንጠይቃት የተኩስ ድምጽ አሰምተን ይሄ የምን መሳሪያ ድምጽ ነው ብትላት ትነግርሃለች። እኔ እስልምና ሃይማኖትን የተቀበልኩት ሀያትን እርጉዝ ሁኜ በ82 መጨረሻ አካባቢ ነው እና ገና ሳትወለድ ነበር ሀያት የሚል ስያሜ የሰጠናትና እንደተባለውም ደህና ወለድኩኝ፣ ደህና አደገች ሀያት። ሲል መቼ ነው የሚነጋው ይሄ ቀን ትላለች ሀያት ሁልጊዜ ማለት ነው። እንደው መቼ ነው የሚነጋው? ሊነጋ ሲል ግን ጮራው መፈንጠቅ ሲጀምር ግን ሀያትን አጣኋት። የሙስሊም መቃብር በዛው ነው፣ በመንገዴ ነው። ሲሄድ ደህና ድረሻን ብያት እሄዳለሁ። ስመለስም እንደዛው የወደቀችበት ቦታ ነው ያን ቦታ። እንደገና ደህና ውዬ ስራ ውዬ ቤት በምገባበት ሰዓት ያንን ትርኢት ይዤ እገባለሁ። ያን እጅ የብቻው፣ እግር የብቻው፣ አንገት የብቻ ብዙ ነገር ነው ያየሁትና ከዚህ በላይ ባላወራ ጥሩ ነው ብዬ አስባለሁ። አፊያ የሀያት ልጅ ነች፣ የመጀመሪያ ልጇ ናት። አሁን 6 አመቷ ነው። ተስፋ የምንቆርጥበት ጊዜ አለ። አሁን የዛ የጳጉሜ 4ና 5 ጊዜ እንኖራለን ብዬ አስቤም አላውቅም። ከዛ በኋላ ግን እነሱ ጋርም እየተላመድን ስንሄድ ገበያም ስንሄድ አብረናቸው እንሄዳለን ጎን በጎን። ደህና ናችሁ ለምዳችኋል ምናምን እላቸዋለሁ። እኛ ብዙውን ጊዜ ያው እንግዲህ መጀመሪያም እንደገለጽኩት የኛ ሰፈር ሰዎች 4 6 ቤተሰብ ብቻ ነን ያለነው፣ 6 ሰዎች ብቻ። የመኸር ወቅትም ስለነበረ የማሽላ አገዳ ሂደን በመሰብሰብ በመልቀም ማለት ነው በእኛ ሀገር ወይም አገዳ መስበር ይባላል። ኩበት እየለቀምን በኬሻ እያደረግን እናመጣለን። ቅርባችንም ነው። መጽሐፍ እናነባለን። ሁላችንም ወደ 12 13 መጽሐፍ አንብቤያለሁ እኔ ራሱ። እኔ ያነበብኩትን ላንተ እሰጥሃለሁ፣ አንተ ያነበብከውን ለእኔ፣ እንደዚህ እያደረግን በዙር እናነባለን። በርበሬ በእጃችን ስለሆነ የምንወቅጠው በርበሬያችንን በእጅ እየወቀጥን እኔም እንደዚህ አይነቱን አጋጣሚ ማስታወሻ በመያዝ እንደዚህ እያልን ነው ያሳለፍነው። ማስታወሻው እንግዲህ ያው መጨረሻ ላይ ለህትመት በቅቷል ማለት ነው። ማስታወሻው እንግዲህ ያው መጨረሻ ላይ ለህትመት በቅቷል ማለት ነው። የሀያትን ሞት ተከትሎ ሀያት በ10 ሞታ እነሱ ሮብ ነው ሐሙስ መጡ። በ14 አካባቢ ሮብ ነው መሰለኝ በ13 መጡ። ከዛ ያው የኛ አካባቢ ሰዎች ስለሆኑ በአብዛኛው ከሷ ጋር የሞቱት 6 7 ናቸው የሞቱት። ከዛ ሌሎቹ እጃቸው የተቆረጠ እግራቸው የተቆረጠ ከፍተኛ አካል ጉዳት የደረሰባቸው አንድ አምስት ሰዎች አሉ። እነሱ አሁን ያሉበት ደረጃ አልሐምዱሊላህ በማግስቱ መከላከያ ስለገባ መከላከያ ወደ ከፍተኛ ሕክምና በሄሊኮፕተር ይዞ ሄዶ አሳክሟቸዋል። ኃይሌ ግን ያንን ቦታ ለማየት እነ ከድር ጋር ሄዷል። ከዚያ ከጎረቤት የሞቱባቸውን ደግሞ ለማጽናናት ሄዶ ሲመለስ እኔ በጀርባ ነበርኩኝ። ጀበና እንግዲህ የአንድ ሐሙሷ ይባላል በእኛ አካባቢ፣ አንድ ሐሙስ የተለያዩ ነገሮችን በማድረግ ፋቲሃ የምናስብልበት ነውና ተለቅ ያለ ጀበና ግዙልኝ ብዬ ፀሐይ ገዝታልኝ መጥታ ያንን እያሟሸሁ ነው የነበረው። እንደው ምን እያደረጋችሁ እያሳለፋችሁ ከረማችሁ ሲለኝ ድቦሽ እየተጫወትን፣ ገጠባ እየተጫወትን፣ አገዳ እየሰበርኩ፣ ኩበትም እንዲሁ ማስታወሻ በመያዝ ምናምን አልኩ። ስለ አሟሟታቸው ሊጠይቀኝ ሲል አይ እንዳትጠይቀኝ እንግዲህ ምናምን ብዬ እሱ ወደ ቤት ገባ። ሰዎችም ነበሩ፣ ሌሎች ሀዘንተኛ የሚደርሱ መጡ፣ ሀዘን የሚደርሱ እነሱ ጋር ተላቅሰን እነሱን ከሸኘሁ በኋላ አውጥቼ ሰጠሁት። ያንን ይኸው ይሄ እኮ ነው የጻፍኩት ብዬ ሰጠሁት። ምሳ ምቀርቦ ነበር፣ ሊበላ አልቻለም። ትደርስበታለህ ብሎ እምቢ ብሎ ወደ መኝታ ቤት ገብቶ አነበበ። ከዛ ሌሊት ሳይነጋ ገና እርግጠኛ ነኝ 10 ሰዓት 11 ሰዓት ይሆናል። አሁን ይሄ ማስታወሻማ በቃ መታተም አለበት ሲል ለራሱ እያወራ ነው፣ እኔ ግን እሰማዋለሁ። ከዛ ነው እንግዲህ ማስታወሻው እንዲታተም ቃል የገባው እዛው ቆቦ ነው ማለት ነው ኃይለማርያም። የመጽሐፉ ያው እኛ እዚህ አንድ ወር በቆየንበት ሰዓት አንድ ወር ከምናምን ቀን ቆይተናል። እዚህ 15 ቀን ሐዋሳ ወደ 17 ቀን ስንመለስ አብረን መጣን ኃይሌ ጋር። እዛ እያለ ነው እኛ ወደዚህ ሳንመጣ ነው እንግዲህ ወደ ባለሙያዎች ወደሚያውቃቸው ባለሙያዎች ደውሎ እንደሚታተም ይሄ ጥሩ እንደሆነ ምናምን የሰጡትን አስተያየት ይነግረኛል በስልክ። እኔ ግን ያው የመንግስት ሰራተኛ ብቻ ስለሆን ህመም እንኳ ቢመጣ የምናስቀምጠው ገንዘብ የለንም። የወር ቀለባችንን ከቻልን የሚለው ነው እንጂ ደሞዛችን ይሄን ይህ ግባ የሚባል ስላልሆነ ገንዘብ ከየት አግኝቼ ልስጠው የሚለውን ነገር አሰብኩኝ። ደግሞ እሱ የት ያገኛል የሚለውን ነገር አሰብኩ እና በቃ ቤቱን ሽጬ መስጠት አለብኝ። አንደኛው እሱም ወጥቶ ወርዶበታል። ሁለተኛው ደግሞ የሀያት ማስታወሻ ነው፣ ይሄ የሀያት መታሰቢያ ነው ብዬ ይሄንን ለራሴ አሰብኩኝ እና ለባለቤቴ ለበላይ ስነግረው አይ ተበድረንም ቢሆን እንሰጠዋለን እንጂ ምናምን ሲለኝ እንዴ ብድርም አይሆንም፣ ይኸው እኛ ሀያትን ሳናስበው አላህ በፈቀደው ጊዜ አይደል እንዴ ወሰዳት። ስለዚህ ተበድረን የሆነ ችግር ቢመጣ እንደገና መልሰን ለሀይሌ ለሲቲና ብድር ትተንባቸው ልንሞት ነው እንዴ ምናምን ብዬ በቃ ይሄን ባንሽጥ ሮቢት ያለውን የእናቴን መታሰቢያ ብዬ ነው እስካሁን 25 አመቱ ነው ቤቱ በእኔ ውስጥ ካለ እና ይሄን እንደዚህ አደርጋለሁ ምናምን ብዬ ለራሴ አስቤ በማግስቱ ራሴ ደውዬ ስነግረው እንደዚህ ሀሰብሽ ለምን ወደ ቢዝነስ አለም አትገቡም ምናምን ነገር አለ። በጣም ጠንካራ ነው በቃ እሱ። እሺ ብዬ ተውኩት። ከዛ በማግስቱ ምንም ስለ ገንዘብ አትጨነቂ፣ ወሎ ህብረቶች ስፖንሰር አድርገውታል ምናምን ሲለኝ ተጽናናሁኝ። ከዛ መጽሐፉ ሳይታተም ገና እነ ዶክተር ዳኛቸው ሲደውሉልኝ እንዳለ ጌታ እነሱ ጋር ስገናኝ ጥሩ አስተያየት ምናምን ሲኖረው ሳይ አልሐምዱሊላህ አልኩኝ። በቃ 100% ሀያትን ባመጣ የተወሰነ ነገር አግኝቻለሁ፣ ጥንካሬ ብርታት ሆኖኛል አልኩኝ። ሊመረቅ ነው እኔ ቶሎ ምናምን ብሎ ደግሞ ሲደውልልኝ መጣሁ። ፋና ላይ ለ interview ስቀርብ ያው ይሄኑ ለእናንተ የተናገርኩትን ነው የተናገርኩት። አሁንም አልሐምዱሊላህ ምን ጊዜም አልሐምዱሊላህ። እዚህ መጽሐፌ ላይ አይተኸው ከሆነ የምጽፈው ነገር ካጣሁኝ ያችን ቀን ላለማለፍ እኛ ደህና ነን አልሐምዱሊላህ እንግዲህ እላለሁ በቃ።
ደራሲ አለማየሁ ገላግሌን አመሰግናለሁ። ኮፍያውን ውልቅ አድርጎ ነው እኔም ደራሲ ነኝ ግን እንደዚህ አልጻፍኩም አለኝ። በስተርጅና የሀያት ሞትን ይሄን አመጣ፣ ግን እሷ እስከ መጨረሻው ድረስ አትጠፋም። እንደገና የማይወለድ ጽንስ ነው ሰጥታኝ ሄደችው እሷ የማይወለድ ጽንስ። ከዛ ያው በጣም ጥሩ ነው። ከመጀመሪያው ከመክፈቻው ጀምሮ ጥሩ ነው የነበረው። ያልጠበቅኳቸው ፖለቲካ ሰዎች፣ የታወቁ ትልልቅ ሰዎች ነበሩበት። የኛ የራያ ልጆች፣ የራያ ማህበር በአዲስ አበባ ያሉ እነሱ እዛ መድረክ ላይ ወጥቼ ብዙ እናገራለሁ ብዬ አላሰብኩትም ነበር። ግን ቀጥ ብዬ ሳይ እነሱን ሳይ ጥንካሬ ተሰማኝ መሰለኝ፣ ብርታት ሆኑኝና እናገራለሁ ብዬ ያላሰብኩትንም ሁሉ ጭምር ነው የተናገርኩት። በዚህ አጋጣሚ አመሰግናቸዋለሁ ሁሉ ነው። ጠቅላይ ሚኒስትር አብይ ግንቦት 1 ነው የደወለልኝ። አመሰግናለሁ፣ እሱንም አመሰግናለሁ። ሰው ነኝ በእርግጥ ሁላችንም ሰው ስለሆን እንትን ሊል ይችላል። ቢሆንም ግን እንደማንኛውም እንደማውቀው ማህበረሰብ ወይም እንደማውቀው ልጅ ሆኖ ነው ያናገረኝ። በረታችሁ ሆይ፣ ደህና ናችሁ ሆይ፣ እነ ሲቲና ደህና ናቸው ወይ፣ አሁንም አዲስ አበባ ናት ወይ፣ አፊያስ የሐዋሳ ያለው ልጅስ ደህና ነው ምናምን ብሎ ያው አጽናንቶኛል። አመሰግናለሁ። የኔ ህይወት ለነገሩ የኔም የእህቴም ህይወት ያው መጀመሪያ እንደ መግቢያም ገልጬዋለሁ። አስተማሪ ነው የኛ ህይወት ምን ጊዜም ቢሆን ያጣ ሰው ተስፋ ካልቆረጠ ካሰበው ይደርሳል። እናታችን አልኖረችም እንጂ በህይወት የለችም እንጂ እኔ ስደሰት ሁልጊዜ እናቴ የተደሰተች ነገር ነው የሚመስለኝ። ስጋቱ ባይለቀንም አሁን ጥሩ ስራም ቢሮ እየገባን እየወጣን ነው። ገበያም እንደ ልባችን እየገበየን ነው። ምን እያልን ነውና አዎ ጥሩ ነው፣ ያስተምራል ብዬ ተስፋ አደርጋለሁ። ምንድነው መጥፎ ጊዜ ሁልጊዜ ያነው ጊዜ የሆነ ይቀጥላል ማለት አይደለም። የኛ ጥንካሬ ካለ፣ የኛ አንድነት፣ መተሳሰብ፣ መተባበር ካለ የማያልፍ ችግር የለም። እንደውም እኔ በውጭ ላሉት የማስተላልፈው እዚህ የተለያዩ ሚዲያዎች የሚያስተላልፉት ነገር ሁሉም እውነት አይደለም። ችግር ያልፋል። እኔም አለፍኩት። ሀያትን ካጠገቤ አጥቼ በዛ ላይ ከጅዳ መጥቶ በሞተው ልጅ ስንት ወር ሙሉ እንቅልፌን ነስቶኝ ከርሞ እንደገና ተጨማሪ ደግሞ ሀያትን ካጠገቤ ያጣኋት። አሁንም አለፈ፣ ያ ነገር አለፈ። እህል ውሃ ስላለ ህይወት ይቀጥላል። ቀጠልኩኝ፣ እንደውም ስራ ገባ። ስለዚህ ሁሉም ነገር ስለሚያልፍ ያልፋልና እባካችሁ ነው እንተባበር፣ አብረን ሀገራችንን አንድ ላይ ሆነን እናልማ እናሳድጋት ነው የምለው። እንግዲህ ቀጣይ የአላህ ፍቃድ ነው፣ እሱ ይገዘኝ። አሰባስቤያለሁ ምዕራፍ 2። አሁንም ያለንበት የሰላም ቀጠና ስላልሆነ ሪስኪ ቦታ ላይ ነው ያለነውና ስጋት አለ። ብዙ አዳዲስ ነገሮች እያየሁ ነው በአይኔ ወደ ቢሮ እየገባሁ ስለሆነ እና ጽፍ ክፍል 2ን እጽፋለሁ አሳትማለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።